ኢራን በሀዘን ማቅ ውስጥ ነች። ፕሬዚዳንት ራይሲ ሲበሩባት የነበረችው ሄሊኮፕተር ከተራራ ጋር ተጋጭታ በመከስከሷ ሕይወታቸው ማለፉ በዛሬው ዕለት ይፋ ሆኗል። የኢራኑ ፕሬዚዳንት ኢብራሂም ራይሲ እና የውጭ ጉዳይ ሚኒስቴር አሚር አብዱላሂን በኢራን ምስራቅ አዘርባይጃን ግዛት በሄሊኮፕተር ተከስክሰው ሕይወታቸው ማለፉን ዓለም አቀፉ መገናኛ ብዙኃን እየዘገቡት ነው። ሄሊኮፕተሩ በአስቸጋሪ የአየር ሁኔታ ውስጥ ባለስልጣናቱን ይዞ ለእይታ ከመጥፋቱ ጋር ተያይዞ የነፍስ አድን ሰራተኞች ሰዓታት የፈጀ ፍለጋ በኋላ የአደጋው ቦታ መገኘቱ ተዘግቧል። ኢብራሂም ራይሲ ማን ናቸው? ራይሲ በ2021 የተካሄደውን ምርጫ በማሸነፍ ስምንተኛው የኢራን ፕሬዚዳንት መሆን ችለውም ነበር። በሄሊኮፕተር መከስከስ ሕይወታቸው ያለፈው ኢብራሂም ራይሲ እሁድ ዕለት ያደረጉት የሀገር ውስጥ በረራ ዓለምን የሚያስጨንቅ የመጨረሻ በረራቸው መሆኑን አያውቁም ነበር። ራይሲ በናጎን ማሻሃድ በተባለ መንደር ውስጥ በ1960 ተወለዱ። አባታቸውና የእናታቸው አባት በማሻሃድ የሚታወቁ የሃይማኖት አስተማሪዎች ነበሩ። ራይሲ የመጀመሪያ ደረጃ ትምህርታቸውን በጀዋዲያ ትምህርት ቤት ካጠናቀቁ በኋላ በዚሁ ከተማ የሃይማኖት ሰሚናር መከታተል ጀመሩ። የሰሚናሩን የመጀመሪያ ደረጃ ካጠናቀቁ በኋላ 15 ዓመት ሲሞላቸው በሃይማኖት መምህራን ለመማር ቆም ወደ ተባለች ከተማ አምርተዋል። ራይሲ በማሻሃድ ከተማ በነበሩበት ወቅትም የኢራኑ የጠቅላይ ሚኒስትር አያቶላህ አሊ ካማኒ ተማሪ ስለነበሩ ለእሳቸው ቅርብ ከሆኑት መካከል አንዱ ናቸው። በሃይማኖት ዘርፍ ባለው ትምህርታቸው ያረኩት ራይሲ በሻሃዲ ሞታሃሪ ዩኒቨርሲቲ ትምህርታቸውን በመከታተል በሕግ የሁለተኛ ዲግሪ አግኝተዋል። ራይሲ ከዚህ በተጨማሪም በ jurisprudence and principles of private society የዶክትሬት ዲግሪ አግኝተዋል። ከዚህ በኋላ በሰሚናሮች እና በዩኒቨርሲቲዎች ስልጠና ሰጥተዋል። ኢብራሂም ራይሲ በ1980 በ20 ዓመታቸውም የካራጅ ከተማ ምክትል አቃቢ ሕግ ሆነው ስራ ጀመሩ። ከ2 ዓመት በኋላ በሐማዳን ከተማ አቃቢ ሕግ ሆነው ካገለገሉ በኋላ በ1985 ዓ.ም የኢራን ከተማ ምክትል አቃቢ ሕግ መሆን ቻሉ። በ1988 በሺዎች የሚቆጠሩ የፖለቲካ እስረኞችን እጣ ፈንታ የሚወስነውን የሞት ኮሚቴ እየተባለ የሚጠራውና ዓለም አቀፍ ውግዘት ያስከተለውን የሕግ ኮሚቴ አባል ሆኑ። በ1990 የዋና ከተማዋ ቴሄራን አቃቢ ሕግ በመሆን inspection እና organization ኃላፊ እስከሆኑበት ጊዜ ድረስ በሕግ ዘርፉ ለረጅም ጊዜም ሰርተዋል። ከዚያ ቀጥሎ የኢራኑ የህግ ወይም judiciary ፕሬዚዳንት ሞሐመድ ሐሽም ሻህሩዲን ምክትል አድርገው ሾመዋቸው ከ2005 እስከ 2015 ዓ.ም አገልግለዋል። በ2016ም ጠቅላይ መሪው ራይሲ የአስታን ኩዱስ ራቪ የተባለውን የምግባረ ሰናይ ድርጅት እንዲመሩ በማድረግ የራይሲን የሙያ ጉዞ ቀየሩባቸው። ድርጅቱ ጠንካራ ፖለቲካዊና ሃይማኖታዊ ተጽዕኖ ያለው ሲሆን ለተለያዩ ፕሮጀክቶች የሚውል ብዙ ገንዘብ የሚቀበል ነው። ከ3 ዓመት በኋላም መጋቢት 7 2019 ዓ.ም አያቶላ አሊ ካማኒ 10 ዓመት ያገለገሉትን ሳዳግ ላሪጃኒን በማንሳት የኢራን judiciary ን ኃላፊ አድርገው ሾሟቸው። በሐምሌ 2021 የተካሄደውን ምርጫ እስከሚያሸንፉበት ጊዜ ድረስ የ judiciary ው ፍርድ ቤቶች ኃላፊ ሆነው ለ5 ዓመታት ሰርተዋል። ሐምሌ 19 2012 በ61.95% በማግኘት ስምንተኛው የኢራን ፕሬዝዳንት መሆናቸውን አወጁም። ታዲያ በኢራን የሄሊኮፕተር አደጋ የሞቱት የሀገሪቱ ከፍተኛ ባለስልጣናት እነማን ናቸው? ከፕሬዚዳንት ራይሲ በተጨማሪ አራት ከፍተኛ ባለስልጣናት በሄሊኮፕተር አደጋው ህይወታቸው አልፏል። በአደጋው ፕሬዚዳንቱን ጨምሮ በሄሊኮፕተር ውስጥ ተሳፍሮ የነበሩ ስምንት ሰዎች ህይወት አልፏል። የኢራኑ ፕሬዚዳንት ኢብራሂም ራይሲን ጨምሮ ከፍተኛ የሀገሪቱ ባለስልጣናት ያሳፈረችው ሄሊኮፕተር ትናንት አመሻሹ አደጋ መድረሱ ይታወቃል። አደጋውን ተከትሎ ፕሬዚዳንቱን አሳፍራ ስትጓዝ የነበረችው የአሜሪካ ሰራሽ ሄሊኮፕተር ሙሉ በሙሉ በእሳት መውደሟን ነው የአደጋ ጊዜ ሰራተኞች ሪፖርት ያመላከተው። በርካታ የዓለም ሀገራት ሀዘናቸውን አጋርነታቸውን ሲገልጹ አሜሪካ እስካሁን ዝምታዋን መርጣለች። የኢራን ፕሬዚዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ህይወታቸው ማለፉን ተከትሎ በርካታ የዓለም ሀገራት መሪዎች ሀዘናቸውንና አጋርነታቸውን በመግለጽ ላይ ይገኛሉ። የኢራን ፕሬዚዳንት ኢብራሂም ራይሲ እና የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂንም ጨምሮ ከፍተኛ የሀገሪቱ ባለስልጣናት በሄሊኮፕተር አደጋ ህይወታቸው ማለፉን ይህንን ተከትሎም የተለያዩ ዓለም ሀገራት ሀዘናቸውን በመግለጽ ላይ የሚገኙ ሲሆን አሜሪካ እስካሁን ዝምታዋን መምረጧ አነጋጋሪ ሆኗል። የአረብ ኤሚሬትስ ፕሬዚዳንት ሼክ ሞሐመድ ቢን ዛይድ አል ናህያን በፕሬዚዳንት ራይሲና የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂን ህልፈት የተሰማቸውን ሀዘን በራሳቸውና በአረብ ኤሚሬትስ ህዝብ ለኢራናውያን አስተላልፈዋል። በዚህ አስቸጋሪ ሰዓት ሀገራቸው አረብ ኤሚሬት ከኢራን ጎን መሆኗን አስታውቃለች። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የፕሬዚዳንት ኢብራሂም ራይሲን ድንገተኛ ህልፈት አስደንጋጭና አሳዛኝ ሲሉ የገለጹ ሲሆን በዚህ የሀዘን ወቅት ከኢራን ጎን መሆናቸውን አረጋግጠዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የፕሬዚዳንት ራይሲ የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂን ህይወት በቀጠፈው አስደንጋጭ አደጋ ማዘናቸውን ገልጸው ለኢራናውያን መጽናናትን ተመኝተዋል። ፕሬዚዳንት ቭላዲሚር ፑቲን አክለውም ፕሬዚዳንት ኢብራሂም ራይሲ ሙሉ ሕይወቱን እናት ሀገሩን ለማገልገል የሰጠ ድንቅ ፖለቲከኛ ነበርም ብለዋል። የፓኪስታን ጠቅላይ ሚኒስትር ሻባዝ ሻሪፍ ፕሬዚዳንት ኢብራሂም ራይሲን ማጣት በጣም አሳዛኝ ነው ያሉ ሲሆን፣ ሀገራቸው ፓኪስታን ፕሬዚዳንት ራይሲን ለማሰብ የአንድ ቀን ብሔራዊ የሀዘን ቀን ማወጇን አስታውቀዋል። የቬንዙዌላ ፕሬዚዳንት ኒኮላስ በፕሬዚዳንት ራይሲ ህልፈት መደንገጣቸውን ገልጸው ፕሬዚዳንት ራይሲ የቅርብ ወዳጅና ልዩ መሪ ነበር ሲሉም አሞካሽተዋል። የአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርለስ ሚሽል የፕሬዚዳንት ራይሲ እና የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂ ህልፈት ተከትሎ ሀዘናቸውን የገለጹ ሲሆን ለቤተሰቦቻቸውና ለኢራናውያን መጽናናትን ተመኝተዋል። የየመኑ ሀውቲ መሪ ሞሐመድ አልሀውቲ ለፕሬዚዳንት ራይሲ እና ለሌሎች ለተሰው ኢራናውያን ቤተሰቦችና ኢራናውያን ሀዘናቸውን ገልጸዋል። ጋዛን የሚያስተዳድረውና ከእስራኤል ጋር ውጊያ ላይ የሚገኘው ሐማስ በፕሬዝዳንት ኢብራሂም ራይሲ ህልፈት ሀዘኑን መግለጹ ተሰምቷል። በመቀጠልም ሞሐመድ ሞክበር የኢራን ተጠባባቂ ፕሬዝዳንት ሆነው ተሹመዋል። የኢራን መንፈሳዊ መሪ አያቶላህ አሊ ሐማኒ ሞሐመድ ሞክበርን የኢራን ተጠባባቂ ፕሬዝዳንት አድርገው ሾመዋል። ሞሐመድ ሞክበር በሄሊኮፕተር አደጋ ህይወታቸው ያለፉት ፕሬዝዳንት ኢብራሂም ራይሲ ምክትል እንደነበሩ ይታወሳል። በተመሳሳይ አደጋ ህይወታቸው ያለፉት የውጭ ጉዳይ ሚኒስተር ሆሴን አሚር አብዱላሂን በመተካት ደግሞ አሊ ባጌሪ ካኒ የኢራን የውጭ ጉዳይ ሚኒስተር ሆነው ተሾመዋል። አሊ ባጌሪ ቀደም ሲል የኢራን ምክትል የውጭ ጉዳይ ሚኒስተር በመሆን ሲያገለግል እንደነበረም ተመላክቷል። በኢራን ከ50 ቀናት በኋላም ፕሬዝዳንታዊ ምርጫ እንደሚያካሄድ መግለጹንም አልጀዚራ በዘገባው አስፍሯል። በተለያየ ዜና በሄሊኮፕተር አደጋ ለደረሰው ሀዘን የተለያዩ ሀገራት ለኢራን ህዝብና መንግስት መጽናናትን ተመኝተዋል። በዚህም የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ፣ የፓኪስታኑ ጠቅላይ ሚኒስትር ሻህባዝ ሻሪፍ ይገኙበታል። በተጨማሪ የተባበሩት አረብ ኤሚሬቶች ፕሬዝዳንት ቢን ዘይድ አልናህያና የቬንዙዌላ ፕሬዝዳንት ኒኮላስ ማዱሮና በርካታ ሀገራት መሪዎች ሀዘናቸውን ገልጸዋል። ኢራን ያጣቻቸው ዲፕሎማቶች እነማን ናቸው? ሆሴን አሚር አብዱላሂ የአሜሪካ እስራኤል በጠንካራ ቃላት በመቃወም የሚታወቁት የውጭ ጉዳይ ሚኒስተሩ ከአሜሪካ ጋር የሚያደርጉት ቀጥተኛ ያልሆነ ድርድር ሲመሩም ቆይተዋል። ኢራን ከሳዑዲ አረቢያ ጋር ግንኙነቷን ስታድስም አሚር አብዱላሂ ቁልፍ ሚና ተጫውተዋል። ኢራን ለውጭ ጉዳይ ፖሊሲ መፈጸም በትጋት የሰሩት የውጭ ጉዳይ ሚኒስትሯን ሆሴን አሚር አብዱላሂን አጥታለች። የቀድሞ ወታደር ለኢራን አብዮታዊ ዘብ ቅርበት ያላቸው ምዕራባውያንን በጠንካራ ቃላት ሸንቆጥ የሚያደርጉት ሆሴን አሚር አብዱላሂ ለዲፕሎማሲያዊ ንግግር ዝግጁም ነበሩ። አሜሪካን በፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን ከኢራን የኒውክሌር ስምምነት ከወጣች በኋላ የሀገራት ግንኙነት እየሻከረ ሲሄድም ሚኒስተሩን ዋሽንግተንን የሚኮንኑ ንግግሮችን ከማድረግ ባሻገር ሀገራቱ የሚያካሂዱትን ቀጥተኛ ያልሆነ ድርድር ይከታተላሉ። ኢራን በቻይና አደራዳሪነት ከሳውዲ አረቢያ ጋር ግንኙነት ስታድስም አሚር አብዱላሂ ሚና ከፍተኛ እንደነበር አሶሺየትድ ፕሬስ አስታውሷል። ሁሴን አሚር አብዱላሂ ከ2011 እስከ 2013 አሊ አክባር ሳህሊ በሚመሩት የውጭ ጉዳይ ሚኒስትር አገልግለዋል። ከአሜሪካ ጋር የኒውክሌር ስምምነት ሲደርስም ቁልፍ ድርሻ በነበራቸው ሞሐመድ ጃቫድ ዛሪፍ የስልጣን ዘመን በዲፕሎማሲነት ቢያገለግሉም ከዛሪፍ ጋር በኢራን የውጭ ጉዳይ ፖሊሲ ዙሪያ ልዩነት ነበራቸው። የወቅቱ የኢራን የውጭ ጉዳይ ሚኒስትር ሞሐመድ ጃቫድ ዛሪፍ አሚር አብዱላሂን የኦማን አምባሳደር እንዲሆኑም ያቀረቡላቸውን ጥያቄ ሳይቀበሉ መቅረታቸው ይናገራሉ።